እሺ ልጆች፣ ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ለእህቶቻችን ለወንድሞቻችን ዝማሬ መላእክትን ያሰማልን። እናንተም ስለዘመራችሁ ለእናንተም ዝማሬ መላእክትን ያሰማልን። አሁን በመቀጠል አንድ ደስ የሚል ጭውውት ይቀርብልናል። ልጆች፣ ጭውውቱን ምንን የተመለከተ መሰላችሁ? እኛ አሁን የኦርቶዶክስ ተዋሕዶ እምነት ተከታዮች ነን አይደለ? ስለዚህ እኛ ምን አይነት አለባበስ መልበስ አለብን፣ እንዴት ነው የምንለብሰው የሚለውን ነገር በደንብ ከጭውውቱ እንማራለን ማለት ነው። ወደ ጭውውቱ።
እኔ አሸንፍሻለሁ። ኧረ እኔ ነኝ ያሸነፍኩሽ። ኧረ የለም እኔ ነኝ ያሸነፍኩሽ። አንቺ ነሽ ግን ያፋፈርሽው።
ምንድን ነው የሚያጣላችሁ?
መክሊት
እንዴት ናችሁ?
ደህና ነን።
ምንድን ነው የሚያጣላችሁ እናንተ?
እሷ ናት አፋፍራ።
በቃ እሺ፣ አሁን ምን ተባብለን ነበር? ትምህርት ቤት ምን ብለሽኝ ነበር?
አዎ አንድ ላይ እኮ ቤት ሰንበት እንሄዳለን ብለን ነበር ሁለታችንም።
እና ሁለት ተባብለን ነበረ። እስካሁን ምንም አላረጋችሁ?
ኧረ ረስተነው ነበር።
ሂዱና አሁን ቶሎ ለባብሳችሁ ነው።
እሺ በቃ ነይ።
እንዴት ናችሁ? እግዚአብሔር ይመስገን። ምን እየተጫወታችሁ ነበር? እሺ እኔ ልጫወት አብሬያችሁ። ሁለታችሁ አንድ ላይ፣ ሁለታችን አንድ ላይ። እቴ ሆይ ስጪኝ ሰላምታ፣ ስለ ሰው ልጅ ምን ሆነ ጌታ፣ ስለ ሰው ልጅ ከሰማይ ወርዶ ተሰቀለ ክብሩን አዋርዶ። በማን ግፍ ነው በማን በደል የሰቀሉት በዚያ መስቀል? በእኛ ኃጢአት እሱ ተሰቅሎ ለፍርድ ቀረበ ዋይታውን ብሶ።
እንሂድ፣ ይኸው ጨርሰናል።
እንደዚህ ለብሳችሁ ነው ቤተክርስቲያን የምትሄዱት?
እንዴ ደግሞ ምን ሆነ?
ነጭ ነጠላና ነጭ ሻሽ ያስፈልጋል እኮ።
እንዴ ነጭ ሆነ ጥቁር ሆነ ምን ችግር አለው?
እንደዛ ነው ቤቲ። ነጭ ነጠላና ነጭ ሻሽ ያስፈልጋል። ነጭ ነጠላ የምናረግበትን ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ለነ ሙሴ ለነ ኤልያስ ሲገለጽላቸው ልብሱ እንደ ፀሐይ ፊቱ ደግሞ እንደ ብርሃን ማብራቱ ነው። ነጠላን ደግሞ ከግራ ወደ ቀኝ አመሳቅለን የምናረግበት ምክንያት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን በጎልጎታ ላይ ከግራ ወደ ቀኝ እያሰቃዩት የነበረው ነው። እና ስለዚህ አሁን ልብሳችሁን ቀይራችሁ ነጠላችሁን በነጭ ሻሽና ነጭ ነጠላ አስራችሁ ነው ሁሉ ነገር አስተካክላችሁ። እስኪ አንዳንድ ነገር ስለ ቤተክርስቲያን እናወራለን። ሱሪ መልበስ ጥሩ ነው መጥፎ?
መጥፎ ነው።
ትክክል ናት። ስለዚህ እኛ ሱሪ መልበስ የለብንም ማለት ነው። ሰንበት ትማራላችሁ?
አዎ።
ሁላችሁ? እሺ። ስለዚህ ከዚህ በኋላ ሰንበት ማቋረጥ አይችልም፣ ቤተክርስቲያን መሄድ አለባችሁ። እሺ። እሺ። እንቀጥላ። እሺ።
ከመጀመሪያው
እሺ። እኔና ቢታንያ። እቴም ሆይ ስጪኝ ሰላምታ፣ ስለ ሰው ልጅ ምን ሆነ ጌታ፣ ስለ ሰው ልጅ ከሰማይ ወርዶ ተሰበረ ክብሩን አዋርዶ። በማን ግፍ ነው በማን በደል የሰቀሉት በዚያ መስቀል? በእኛ ኃጢአት እሱ ተሰቅሎ ለፍርድ ቀረበ ዋይታውን ብሶ። አልመጡም እንዴ እነዚህ ልጆች? ወይ ራኬብና ቤቲ።
አሁን ደግሞ ምን አደረግን? ጥለቱ ተቀየረ፣ ቀለሙ ተቀየረ።
እንደዛ አይደለም። ሴት ልጅ ሱሪ መልበስ የለባትም። ሴት ልጅ የወንድ ልጅ ልብስ መልበስ የለባትም። ለምንድን ነው ሱሪ የምንለብሱት? እሺ።
እኔ ደግሞ ጓደኞቼ አሮጊት ይሉኛል። ደግሞ ቀሚስ አሮጊት አይደል እንዴ? ደግሞ ምን ይሰራልኛል?
ቀሚስ አሮጊት ነው ያለው ማን ነው?
አረ ስለብስ ራሱ አሮጊት ነው የሚያስመስለኝ። ደግሞ አታያቸውም እንዴ የዘመኑን ሴቶች በሱሪ እኮ ሸንቀጥ የሚሉት።
ክርስቲያናዊ ስነ ምግባር ሊኖራችሁ ይገባል። እንዴ ክርስቲያን ማለት ክርስቲያን መሆናችን እኮ የሚታወቀው በአለባበሳችን፣ በአመጋገባችን፣ በአረማመዳችን ነው። እናንተ ደግሞ ክርስቶስን መምሰል አለባችሁ።
አረ ቀሚስ ስናደርግ እኮ እየጠለፈ ይጥልናል። ታዲያ እኛ ምን እናድርግ?
ጀመር ቀሚስ የፋራ ነው። ምን ይሰራል?
ቀሚስ እንድትለብሱ የሚያደርጋችሁ እናንተ በእግዚአብሔር ዘንድ የተጠላ መሆን የምትፈልጉ ከሆነ የእግዚአብሔር ትእዛዝ ምን ይላል? መጽሐፍ ቅዱስ ላይ ኦሪት ዘዳግም ላይ ምን ይላል? ሴት ልጅ የወንድ ልጅ ልብስ አትልበስ፣ ወንድ ልጅም የሴት ልጅ ልብስ አትልበስ ይላል። ግን ደግሞ እግዚአብሔር ይሄንን ያለው በምንድን ነው? እግዚአብሔር የውስጣችንን ነው የሚያየው፣ የውጫችንን አለባበሳችንን አይደለም። ግን ደግሞ ከትእዛዛት ውስጥ አንዱ ይሄኛው ስለሆነ ነው። ስለዚህ እናንተ ደግሞ በእግዚአብሔር ዘንድ የተጠላ መሆን አትፈልጉም አይደል? በእግዚአብሔር ዘንድ የተጠላ መሆን ትፈልጋላችሁ?
ኧረ አንፈልግም።
እና እስከ ዛሬ ድረስ ደግሞ በእግዚአብሔር ዘንድ የተጠላ ነበራችሁ ማለት ነው። አያችሁ? ስለዚህ አሁን አሻሽላችሁ ረዥም ቀሚስ ለብሳችሁ ነው። እሺ?
እሺ በቃ።
እነሱን አሁን አያችኋቸው? ሱሪ ነው የሚለብሱት። እናንተ ሱሪ ለብሳችሁ ታውቃላችሁ?
አናውቅም።
ማን ነው እስኪ ሱሪ ለብሶ የሚያውቅ? ቢታንያ ታውቂያለሽ?
ሱሪ?
አዎ።
ሱሪ በእግዚአብሔር ዘንድ የተጠላ ስለሆነ አልለብስም።
አንቺስ? ሁላችሁም አለብሱማ። እንደነሱ ሱሪ መልበስ የለባችሁም። በእግዚአብሔር ዘንድ የተጠላ መሆን የሚፈልጉ ከሆነ፣ በእግዚአብሔር ዘንድ ለተጠላ መሆን የሚፈልጉ ከሆነ ሱሪ ልበሱ። እነሱ እኛም እነሱ መገሰጽና ማስተማር ነው ያለብን። ስለዚህ አሁን ወደ ምን እንጫወት? አምጪ። ፉረሽ።
እሺ፣ አሁን እኔ ነኝ ተረኛ።
ይኸው አሁንስ እንዴት ነን?
ቤቲ በደንብ አስተካክላለች። ራኬብ ግን አበላሽተሽዋል።
ደግሞ ምን ሆነ?
ነጠላችንን ከግራ ወደ ቀኝ በስነ ስርዓት አጣፍተን ማድረግ አለብን። እንደዚህ ማለት ነው። ከግራ ወደ ቀኝ እንደዚህ አድርገን ነው መልበስ ያለብን። ክርስቲያናዊ ስነ ምግባር መኖር አለበት። ከግራ ወደ ቀኝ የምናደርግበትን ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሲኦል አውጥቶን በስቅለቱ ወደ ገነት በመመለሱ ነው። ስለዚህ እናንተም ከዚህ በኋላ በዚህ መሰረት ነው ማድረግ ያለባችሁ። ተስማማን? አሁን እናንተም ሂዱና ነጠላችሁን ለብሳችሁ ወደ ሰንበት እንሂድ። ክርስቲያናዊ ስነ ምግባር ማለት እግዚአብሔርን የምንመስል፣ እግዚአብሔርን መምሰል ያለብን ነን እኛ።
ደግሞ እኮ እኔ አይደለሁም ቤተሰብ ነው የሚገዛልኝ። ታዲያ እኔ አልገዛው፣ ደግሞ እነሱ ናቸው ሱሪ የሚገዙልኝ።
ለቤተሰብ እኮ ማሳወቅ አለብን። ቤተሰብ ነው የሚገዛልሽ፣ እሱን እኔም አውቃለሁ። ቤተሰብ ነው ለእኔ የሚገዛልኝ፣ ግን ደግሞ ለቤተሰብ ማሳወቅ አለብሽ። ቤተሰቦቻችን እኛ ባልነው መሰረት አይደለም የሚሄዱት፣ እሱን አውቃለሁ። ግን ደግሞ እኛ ለቤተሰቦቻችን ክርስቲያን እኮ እንደዚህ ነው የሚለብሰው፣ እኛ እኮ ኦርቶዶክስ ነን፣ እኛ እኮ ቀሚስ ነው መልበስ ያለብን፣ ሴት እኮ ቀሚስ ነው መልበስ ያለባት ነው ማለት ያለብሽ። እሺ?
እሺ በቃ።
ስለዚህ አሁን ምስላት ላይ ስታይ ጻድቃን ሰማዕታት ቅድስት አርሴማ አሁን ሱሪ ለብሳ tight ለብሳ ነው የምታያት ወይስ ቀሚስ ረዥም ቀሚስ ለብሳ ነው የምታያት?
ረዥም ቀሚስ ለብሳ።
እኮ ያ ማለት ነው። አሁን አይሻቸው እነሱ አሁን መጡ። ክርስቲያን መሆናችንን የሚያውቁት ከሩቅ አይተው ገና አለባበሳችንና አረማመዳችንን አይተው ነው ከሩቅ ገና የሚያውቁን ነው። አሁን ስለረፈደብን እንሂድ።